ወደ ሀብት ማማ።
የልቧን ይህን አድርገው ከሆነ የእውነት እገላታለሁ። አልለቃትም፣ በጭራሽ አልምራትም። የእውነት እገላታለሁ።
ለነገሩ ምን ላርግባት? ምንም የምታውቀው ነገር የለም።
የተረገመ ዘር አግብተሽ ይኸው ቀረ ቆያሉ። ቆይ ወገን ልዩ የወር አበባ ነው እንደ ቀረ የሚሉት?
እቲ አንቺ በደህና ጊዜ ለይቶልሻል። ምን አለብሽ? ነይ ተነሽ አሁን። ይህ ነይ። የምል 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 አንቺ የምል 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 ወይኔ ጉዴ ዛሬ። በዚህ ልንዛለቅ። በዚህማ መቀጠል አልችልም። በዚህማ መቀጠል አልችልም። ነገሩ ከምችለው በላይ እኮ ነው የተወሳሰበው። ቆይ ግን እኔ የምፈልገው ቤቱን አይደል እንዴ? እሱን ደግሞ መሸጥ መለወጥ እንድችል አድርጋ ውክልና ሰጥታኛለች። እሺ አሁን እሷን የት አድርጋት? የት ላድርጋት? እሺ ወይኔ ወይኔ ልቧን በህይወትሽ ለመጀመሪያ ጊዜ ነው የተሸወድሽው። በቃ
አንቺ አልሰማልሽኝ?
መስሚያሽ ይደፈንና ትላለች።
ሽንት ቤት ውሰጂኝ። እግሬ እንደ ድሮ ሲሄድ ነው መሄድ እችላለሁ። አሁን ግን መሄድ አልችልም። ሽንት ቤት ውሰጂኝ፣ ሽንት ቤት።
ወይኔ ምን አደርጋለሁ? ለነገሩ ደግሞ እዚህ ለቀው ማጠቡ እንኳን የራሴ አይደል። ተነሽ እሺ እንሂድ። ነገሩ ለካ መነሳት ማትችይ። ይህ እንደው ምን ይሻለኛል? ማንሳቱም የኔ ነው። ነይ እሺ ያዢኝ። የሚይዝ ነገር የያዝሽና መያዙንስ ይዞሻል። መድኃኒዓለም እንደው ለቆ ባሳረፈኝ እንጂ። ተነሽ።
እሺ እሺ፣ ተላቋል። ተላቀቁ፣ ተላቀቁ፣ ተለቀቁ፣ ተለቋል።
እነማን ናቸው? እነማን ናቸው ደግሞ የተለቀቁት?
ሄዱ ሄዱ።
እቲ አንቺ በደህና ጊዜ ለይቶልሻል። ምን አለብሽ? ነይ ተነሽ አሁን። ይህ ነይ። ወይ ወይ ያመልሰው በድንገት እንደዚህ ሌላ ሰው ትሆኚ ታምር እኮ ነው። ለነገሩ አሁንማ ተኛሽ። ኡፍ ተንፈስ ልበል እስኪ። አነደድሽኝ እኮ። ቆይ ደግሞ እንዴት እንዴት ነው የሚያደርጋት? የሆነ ብቻ ሳቅ ትልና ምንድን ነው ደግሞ የምትለው? አጉርሽኝ አጉርሽኝ አጉርሽኝ። አየ መልሶ ደግሞ ሌላው ምንድን ነበር? የሆነ ምንድን ነበር? ሽንት ቤት ውሰጂኝ፣ ሽንት ቤት፣ ሽንት ቤት። ወይ አምላኬ፣ ወይ አምላኬ! ኧረ እባክህ አውጣኝ ከዚህ ማት። ኧረ አውጣኝ። ወይኔ ልቧ ክዋልሽ አይደል? ውይ ይሄን ያህል ታክታሻለሽ ማለት ነው። የኔ ምስኪን፣ የልቧን የኔ ምስኪን። ማን ነው?
የልቧን?
አዎ የልቧን ነኝ።
ያመል ሰውስ?
ቆይ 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 ሰውዬ ማንን ነው የፈለግከው? ይቅርታ ወንድሜ፣ ያመል ሰው ነው ያልከኝ? እኔ ያመል ሰው ነኝ። እንደዛ አትልም እንዴ መጀመሪያውኑ?
ያመል ሰው ነሽ?
አዎ ያመል ሰው ነኝ።
እስቲ የሆነ ሰው ነው የላከኝ።
ምንድን ነው? አምጣ። እሺ እሺ፣ ተባረክ። አመሰግናለሁ።
አዮ እንዴት ነው? ይሄ ስም አለቃህልኝ አይደል?
ቀስ እያለ ይተውሃል።
ምን ልልሽ ነበር? አው ወንድምሽ እንዴት ነው? ትደዋወላላችሁ?
አዎ እንደዋወላለን። ቴሌግራም ላይም እያወራሁት ነው።
ደህና ነው አይደል?
ደህና ነው። ምን አሜሪካ ያለ ሰው ምን ይሆናል ብለህ ነው?
እሱማ ምን ይሆናል። እውነት ለመናገር ግን እኔ ከሀገር የመውጣት ሀሳብ ጭራሽ የለኝም። ማለት ምናልባት ለመዝናናት ምናምን ካልሆነ ስራ ለመስራት በጭራሽ አላስበውም። በዛ ላይ አሜሪካ ደግሞ የኑሮ ጣዕም እየፈደደ ያለባት ሀገር ትመስለኛለች። ያው እንደሰማሁት።
ማለት?
ማለትማ በቃ ምግብ ታገኛለሽ፣ እንደፈለግሽ ትበያለሽ ምናምን፣ ሁሉም ቀን ግን አንድ አይነት ነው። በቀላሉ ስለምታገኝ በልተሽ ሁላ የምታመሰግኝ አይመስለኝም። ተርቦ ከመጥገብ ውጪ እርካታ ወይም ሌላ ጉጉት ያለባት አይመስለኝም። እዚህ ስትኖሪ ግን ሀብታም ሆንሽ ደሃ፣ ለምሳሌ በግ አርደሽ ስትበይ እንኳን የሆነ ለየት ያለ ድባብ አለው። በዛ ላይ ስለምትበይው ነገር አመስጋኝ ነሽ። ከአንቺ በታች ለሆኑትም ደግሞ ሰጥተሽ ትጸድቂያለሽ። አሜሪካ ግን አብዛኛው ሰው ተመሳሳይ የኑሮ ደረጃ ላይ ስላለ ሰጥተሽ መጽደቅ እንኳን አትችይም። በዛ ላይ ደግሞ ምንም የጋራ መስተጋብር እንኳን ያላቸው አይመስለኝም። ብቻ ከተፈጥሮ ሕግም ርቀው የሚኖሩ ሁላ ነው የሚመስለኝ፣ ያው እንደሰማሁት።
በእርግጥ አሁን ከተናገርከው የምስማማበትም የማልስማማበትም ነገር አለ። የጋራ መስተጋብር ላልከው አብዛኛው ነገሯ modern ላይ መሰረት ያደረገ ስለሆነ በሱ ረገድ ያን ያክል ናት። እኛም ብንሆን የራሳችንን ስለምናስበልጥ እንጂ እነሱም የሚመርጡት የራሳቸውን ነው።
አይ የራሳችንን የማስበለጥ ጉዳይ አይደለም። ራሳችንን የምናይበት መንገድ በጣም የወረደ ስለሆነ ነው። ከማንም የተሻለ የቀደመ እምነትም እሴትም ያለን ተፈጥሮ አብዝታ የለገሰችን በጣም እድለኛ ህዝቦች ነን። ግን ራሳችንን የምናስተያየው ጭራሽ ከማይመስሉን ህዝቦች ጋር ነው። ይቅርታ አቋርጬሽ ብዙ አወራሁ።
ምንም አይደል። እና ደግሞ ሰጥቶ መጽደቅ ያልከው የተሳሳተ ነው። አንተ በሰዎች እጦት ስለ መጽደቅ ታወራለህ? በእጦታቸው ነው ጽድቅ የምታገኘው? ስንት የጽድቅ መንገድ እያለ በነዛ መጠቀም ትችላለህ። ተሳሳትኩ?
አልተሳሳትሽም፣ ልክ ነሽ። ያው አሁን ካለው ሁኔታ ጋር ነው ማውራሽ።
ቢሆንም እንደ ጥሩ ጎን ወይም ከሌሎች መሻል አድርገህ አትውሰደው። እነሱ የማይሰጡት ተቀባይ ስለሌለባቸው አይደል? ለዚህ ደግሞ ወደ ደሃ ሀገር እየመጡ በ NGO ምናምን ስም ይረዳሉ። ያው ከበስተጀርባው ሌላ ዓላማ ቢኖረው አይመስልም?
መሰለኝ።
ለዚህ እነሱ የማይሰጡት ተቀባይ ስለሌለባቸው ስለሆነ እዚህ ሀገር ቢያንስ ጽድቅ ለማግኘት የተራበ ታበያለሽ ብትል የተሻለ ነው።
በይ በይ፣ አንቺ አትቻይም። ልክ ልኬን ነገርሽኝ እኮ።
አይ እንማማር ብዬ ነው።
እንኳን ደህና መጣ።
ኧረ አይገባም እንዴ! ቁጭ በሉ። አይገባም።
በልና ቁጭ በል።
አልቀመጥም።
ኧረ ና ግባ፣ ኖራ ብለናል።
ኖራም ጅብሰንም ጀሶም የለም። አልቀመጥም።
እሺ ና ቁጭ በል።
አረ አወራለሁ፣ አልቀመጥም። እንዴ እናንተማ ሳቁ፣ ምን በወጣኝ እኔ ላልቅስ እንጂ።
በል በል በል፣ ይልቃል፣ በጣም ሰክረሃል። ግባና ተኛ።
አልተኛም፣ አውራለሁ።
ግባና ተኛ ይልቃል።
እኔ አልሰከርኩም፣ አልገባም። ዝም በይ።
ግባና ተኛ ይልቃል።
አልገባም፣ አወራለሁ። ያ መላጣ ዝም አስባለኝ ይበቃል።
እስኪ ተይው ያወራ በቃ አውራ እስኪ።
አውራ ዶሮ ነው።
አይ ይልቃል፣ ምን ሆነ ነው ደግሞ? ማን ያመላጣ?
አይጠቅምህም፣ ግን ልንገርህ፣ ያ አማቼ ነው።
እሱ ደግሞ ምን አደረገ?
እሱ ምንም አያደርገኝ ነገር አለ። እሱ በሱ የመጣ ይኸው የተውኩትን መጠጥ እኔማ ሚስቴና ያለው ብዬ ስገባ ሰው ባለበት ምን ቢያደርገን ጥሩ ነው? የዋ ሚስቴ ልጄ ራሱ ሆድ ውስጥ እያለ አሳቀቀን። እኔ ልስቅቅ ልበል፣ እኔ ልሳቀቅ። የተረገመ ዘር አግብተሽ ይኸው ቀረ ቆያሉ። ቆይ ወገን ልዩ የወር አበባ ነው እንደ ቀረ የሚሉት ለምንድን ነው? ቆይ በፈጣሪ ስራ የሚገቡት?
በቃ እሺ ተረጋጋ እና ግባና ቁጭ በል።
ምን እረጋጋለሁ? እያናጉኝ አረፈደ እኮ ብሎ እሺ፣ ምንም ያህል ልጅ ቢሆን አበሻ ነው አይደለም እንዴ? አበሻ ደግሞ ማርፈድ ልምዱ ነው። ያው አረፈደ ቢሉ ቆንጆ እኮ ነው። ቀረ ፈጣሪ ባለው ቀን ይመጣል። ምናልባትም ደግሞ የኑሮ መወደዱን ሰምቶ ለእኔ አስቦ መላ እስኪበረግድ እየጠበቀ ሊሆን ይችላል።
አረ ይበቃል፣ ና ግባ። አረ ይበቃል፣ ይልቃልና ቁጭ በል በእናትህ እንዴ።
አልቀመጥም፣ እኔ አልቀመጥም። ለማንኛውም ረበሽኳችሁ አይደል? ኤልሲ።
አረ በጭራሽ ጨራሽ አዝናናህን እንጂ።
ኤልሲ ምን ነው ዝም አልሽ? በጠበጥኩሽ እንዴ?
አረ አላስደበርከኝም። በራሴ ሀሳብ ላይ ሆኜ ነው።
ኤልሲ እኔ እሺ ምን ላድርግ? እኔ ምን ላድርግ?
ይሉና ተቀመጥ።
አልቀመጥም፣ ልቀቂ።
ዲና ተቀመጥ። እኔን አሰማኝም።
አልቀመጥም። እሺ እንዳይደበርሽ እቀመጣለሁ። ልቀቂኝ፣ ልቀቂኝ።
ሰክረሃል እኮ።
አልሰከርኩም እንዴ፣ አልሰከርኩም።
እና ምን አንገደገደ?
አቅም አንሶ ነው፣ አቅም አንሶ እ?
ና ተቀመጥ እሺ።
ወይኔ።
በላ ቁጭ በል ይልቃል። ጨርቅ ሆነሃል እባክህ። ምን ተገኝቶ ነው?
ያመላል።
ያ መላጣ ሰውዬ አስተካክሎ ላከ።
ኧረ አንጀት ልትበላ ደብዳቤ ጻፍክ። በጣም ጥሩ። ስለዚህ መልስ ደግሞ ይጻፍልሃል ማለት ነው።
አንቺ ዋስጪኝ ዋ።
ቆሌሽ ይገፈፍ። ተነሳሽ ደግሞ።
ዋስጪኝ፣ ውሃ ጠጪኝ።
እስኪ ዝም በይ፣ ደብዳቤ እየጻፍኩ ነው።
ውሃ ጠጪኝ፣ ውሃ፣ ውሃ ጠጪኝ፣ ውሃ።
ሀሳብሽ ብትን ይበል፣ ውሃ ውኝ።
እሺ።
እሺ ትላለች እንዴ ደግሞ?
ውሃ።
በዚህ እስክሪብቶ ነበር ዓይንሽን ጨቅ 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 ማድረግ። ይህ
አጠጪኝ፣ ውሃ ጠጪኝ፣ ውሃ፣ ውሃ ጠጪኝ።
ለካ እሱም አለ። እኔ ምን ነው እንደው አለምደዋል።
ይህ አጠጪኝ እንጂ፣ አጠጪኝ፣ አጠጪኝ። አሁንም አጠጪኝ፣ አጠጪኝ፣ አሁንም አጠጪኝ፣ ውሃ፣ አዎ አጠጪኝ።
ምን አባሽ ነው አሁን የምትይው አንቺ?
ውሃ ጠጪኝ፣ ውሃ፣ ውሃ ጠጪኝ፣ ውሃ ጠጪኝ፣ ውሃ። አሁንም። ውሃ፣ ውሃ ጠጪኝ። አጠጪኝ፣ አሁንም አጠጪኝ፣ አጠጪኝ፣ አሁንም አጠጪኝ፣ አጠጪኝ፣ አጠጪኝ።
አሁንም አይደል? አሁንም ላጠጣሽ ማትረባ።
ሽንቴ መጣ።
ያመል ሰው፣ ያመል፣ ያመል ሰው፣ በሩን ክፈቺልኝ። ያመል ከፍቼ ልገባ ነው፣ ክፈቺልኝ። ያመል እዚህ ተኝተሽ ነው ሳንኳኳ ዝም የምትይኝ? ያመል እባክሽ እመኚኝ። ያመል እኔ አልደፈርኳትም። እውነት እመኚኝ ያመል። እኔ እኮ በፊትም አሁንም ከልብ የምወድሽ ተወዳጅ ነኝ። ያመል እኔ አሁንም እወድሻለሁ። እባክሽ ያመል እኔ አልደፈርኳትም። በእርግጥ በመጠጥ ኃይል አሳስታ የተፈጠረው ነገር ሆኗል። ግን እመኚኝ ከልቤ አይደለም፣ ፈልጌ ያደረኩት ነገር አይደለም። ያመል እባክሽን ስሚ። በኋላ ነገሮች ተበላሽተው ምናምን ተጸጽተሽ የሆነ ጸጸት ውስጥ ከምንገባ ችግር ውስጥ ከምንወድቅ እባክሽ እባክሽ እሺ በይኝ ስሚኝና እኔን ለመረዳት ሞክሪ። ፍቅራችንን እንቀጥለው ያመል እባክሽን ስለምንሽ።
ሰውዬ ሽንቴ መጣ፣ ሽንቴ፣ ሽንቴ መጣ፣ ሽንቴ።
ያመል ምን ሆነሻል?
ሽንቴ መጣ፣ ሽንቴ።
ደህና ነሽ አይደል? ሂጂ ሸንተሽ ነያ። ምንድን ነው?
እግሬ እምቢ አለኝ። እግሬ አልታዘዝልኝ አለ። እግሬ እኮ አይሄድም። እግሬ።
ምንድን ነው ያመል? ምንድን ነው የምታወሪው?
ሽንቴ መጣ። ሽንቴ ሽንቴ።
በፈጣሪ ስም ያመል ምንድን ነው ያገኘሽ? ወይኔ አምላኬ፣ ምንድን ነው የተፈጠረው? ምንድን ነው የሆንሽው? አመል እባክሽን ንገሪኝ። ምንድን ነው የተፈጠረው?
ሽንቴ መጣ።
እሺ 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 እሺ፣ ትንሽ ቀና በይ፣ ቀስ በይ፣ እሺ፣ አይዞሽ። በፈጣሪ ስም ምንድን ነው ያገኛት? አይዞሽ። Hello፣ እንዴ አልደረሳችሁም እንዴ እስካሁን? እኮ ግቡ፣ በቃ ወደ ውስጥ ግቡ፣ ግቡ። እንዴት ናችሁ? መኪናውስ?
እታች ታች አለ።
መግባት አይቻልም አሉ እንዴ?
ችግር በር ላይ አድርገነዋል፣ ግን ችግር የለም እንትን እንላለን።
እሺ እና በቃ ይልቃል።
በል በአናቷ በኩል ያዛት አባቴ፣ ዘላ እንዳትነክሰኝ።
ሰውዬ ሽንቴ አልመጣም፣ ሽንቴ አልመጣም፣ ሰውዬ ሽንቴ አልመጣም፣ ሽንቴ አልመጣም፣ ሽንቴ አልመጣም።
ሴትዮ አየሁሽ አላየሁሽ ላጫውትሽ እኮ አይደለም የመጣሁት።
አንተ ሰውዬ ለቀልድ ቦታ ምረጥለት እንጂ።
እንዴ ቦታማ አግኝቼለታለሁ መሀል አዲስ አበባ ላይ።
በልሽ እና ያዛት።
አይ እንግዲህ ወይ ጉድ!
ቀስ በል
አባቴ በደንብ ያዛት።
ያመል ያመል፣ ቆይቼ ታባቷ ሄደች። ያመል ሰው ቆይ የት አባቷ ሄዳ ነው? የት ሄደች? አሁን ቆይ ምን በላት ነው የሚባለው ልጅቱ? ድንገት ጎረቤት ወስዷት ይሆን እንዴ? ለነገሩ ማን ይወስዳታል? ግን አይታወቅም። ቆይ እስኪ ሂጅ check ላድርግ። ቆይ አሁን የት ሄደች ይባላል? ታሽሏት ቢሆንስ? ለነገሩ ምን ላርግባት? ምንም የምታውቀው ነገር የለም። አሁን ቆይ እስኪ የት ሄደች ይባላል? ሰው ሰረቃት አይባል አይደለም። እሷ እጇና እግሯ የማይሰራውን ይቅርና ደህናውንም ዋጋ ያጣበት ዘመን ላይ ነው ያለ ነው። ሆ ኧረ ነፍሴን አስጨነቀችኝ ሴትዮ። እዚህ ደግሞ ስታግማማኝ የከረመችው አንሷ አሁን እሷን ፍለጋ ደግሞ ልንከራተት። እሺ አሁን ማን ጋር ልደውል? ምንድን ነው እሺ የማደርገው? ለማንኛውም ይሄን እደርስበታለሁ። ያው ውክልና ደግሞ ምን እንደሚል ፎቶ ላንሳና ቶሎ ለልጁ ልላክለት። ሆ ጉድ እኮ ነው። ሰው ድንገት ከቤቱ ተነስቶ ይጠፋል። ለዛውም በሽተኛ እጅ እግሯ የማይሰራ። Hello፣ ወይ እኔ የምልህ የላኩልን አየው እንዴ? እና ታዲያ እንዴት ነው እባክህ ውክልናው አሪፍ ነው? እና የመሸጥ የመለወጥ መብት የተጠበቀ ነው በለኛ።
እውነት በል እስኪ። አትለኝም? እሺ የኔ አባት አሁኑን እመጣለሁ። እሺ ስበር ነው የምመጣው። ብቻ አንተ ገዢዎቹን አዘጋጅልኝ። እሺ። ምን ኮሚሽን አለ እኮ ነው የምልህ። አንተ እኔ ለስንት ነገር እያሰብኩህ ታገባኛለህ ምናምን እላለሁ። ጭራሽ ኮሚሽን ምናምን ያሳስባል። ታዲያ እንዴ ትጠራጠራለህ እንዴ? በደንብ አድርጌ ነው አማገባ። እሺ በቃ ቻው። መጣው መጣው። አሁን ጊዜ የለኝም፣ መፍጠን አለብኝ። አረጊቷ እንደሆነ የት እንደገባች አይታወቅም። ምናልባት ፈጣሪ ጸሎቴን ሰምቶ ነቅሎ ጥሎልኝ ቢሆንስ? ውይ አሁን ወደ ሀብት ማማ ያመልሰው ምን ነበር የምትለው? አትጩ አትጩ አትጩ። አያምን እጮህ እንዴት አልጮህ? ሀብታም ሀብት ሀብት ሀብት።
አሁን ተኝታለች። እሺ ከዚህ በኋላ ምንድን ነው የምናደርገው?
እንዳየዋት ከሆነ መንፈስ ነገር ነው። ለዚህ ደግሞ ጸበል ነው መሄድ ያለባት።
አዎ በጣም በፍጥነት መሄድ አለባት። አለበለዚያማ ላትድን ነው የምትታመመው። ማን እንደዚህ ሊያደርግ ይችላል? ግን ምን አገኘሽ?
በእኔ የተነሳ ታማለች ያልከው ይሄንን ነው?
አረ በጭራሽ። ያኔ እንደዛ ሆና ባያትማ እንዴት ትቻት ትመጣለህ? ይህን ነገር ሰው ያደርገዋል ብሎ ማሰብ በጣም ከባድ ነው።
ይሄ አይነቱ ነገር ወይ ከቤተሰብ ወይ የሰው እጅ ነው የሚሆነው። ከቤተሰብ ካልሆነ ይሄ ማን ሊሆን ይችላል?
ይህንን ማን ያደርጋል? አሬ ማንም አይሆን። እንደዚህ የሚያደርግ ሰው አለ ብሎ ማሰብ ራሱ በጣም ከባድ ነው።
እርግጠኛ ነህ?
አዎ በፍጹም። የልቧን ይሄን አድርገው ከሆነ የእውነት እገላታለሁ። አልለቃትም፣ በጭራሽ አልምራትም። የእውነት እገላታለሁ።
ተረጋጋ ተወዳጅ፣ ተረጋጋ። ይልቃል አሁን ተቀመጥ እሺ።
ምንድን ነው የሆንሽው? ያምር ምነው ፈተና በዛብሽ? የኔ እናት ስቃይሽ በረታ። ምን አጥፍተሽ ነው? ምን በበደልሽ? ምን አገኘሽ? ቀና ብለሽ እንኳን ሰው ማታይ ልጅ እኮ ነሽ። ማን ልበ ጠማማ ይሄን አሰበብሽ? ይህን በማድረግ ተንኮል ውስጥ የተሰማሩት ሁሉም የእጃቸውን ይከፍላሉ። ምናልባት እንዳልሽው የሰው እጅ ካለበት እያንዳንዳቸው ዋጋ ይከፍላሉ።
አሁን ተረጋጋ። ግምቴን ነው ያልኩት እኔ።
ኧረ ምንድን ነው ሰውነት ይዛል? ወይ እዚህ ነክቶ ነው መሽቶ?
ገና ነው አንተ ሰካራም።
ይልቃል፣ እንደዚህ መስከር ጥሩ ነው?
ያው እንዴትም መስከር ጥሩ አይደለም። ነገር ግን በህይወት ውጣ ውረድ ላይ የሚመቱ እንቅፋቶች ህመማቸው እንዳይሰሙ የሚያደርጉ ጥሩ መከላከያ ነገሮች ናቸው ብዬ ስላሰብኩ ይቅርታ ካስደበርኳችሁ።
ምንም አይደል። እንደውም እሷን ስናመጣ በጣም ነው የተባበርከን።
ወይ ጉድ! ታውቃለህ፣ በህልሜ የተሸከምኳት መስሎኝ ነበር። እኔማ ፈጣሪ ትልቅዬ ሴት ልጅ ቢሰጠኝ ነው ብዬ በራሴ እየፈታሁት፣ እኔማ ህልሜን እንደዛ ብዬ እየፈታሁት ነበር። የሚገርምህ አንተን እያወራሁ በውስጤ
ሰውዬ ራበኝ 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 ራበኝ።
ላምጣላት?
ነገር አለ አይደል?
ራበኝ ራበኝ ራበኝ።
እንቁላል ነገር አለ አይደል?
እሱ ይከብዳታል ስለምትተኛ።
እሺ የሆነ ነገር አምጪላት።
ስኳር ይሆናል ታዲያ እንግዲህ አቅርቡላት፣ እሱ ይሆናል የሚያጣድፋት።
ስኳር አይደለም።
ታዲያ ጨው ነው? ማን ነው? ሌላ በሽታ ነው ምንድን ነው ታዲያ?
ወይ ሌላ በሽታ። እኔ
እንዴት አንጀት ትበላለች በእናትህ።
አንተ ነህ? እሺ ሰላም፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
አለሁ።
በሰላም ነው እንደዚህ አጣድፈሽ የጠራሽ?
ይኸውልህ ነው ቤቱን መሸጥ መለወጥ የሚያስችል ሙሉ ውክልና አለኝ እያልኩ እኮ ነው።
ውክልናው ቤቱን መሸጥ የሚያስችል ነው ወይስ የማያስችል የሚባል ነገር አለ? የሚያስችል ከሆነ ምን ችግር አለው? አየር ላይ ይበርልሻል። አንቺም ወደምትፈልጊበት ቦታ ትበሪያለሽ።
እባክህ ለእሱ ሀሳብ አይግባ። ይኸውልህ ውክልናው ቤቱን መሸጥ የማያስችል ቢሆን እንኳን እንዲያስችል አድርገን እናስፈርማታለን።
እንደዛማ አይቻልም።
ለምን?
ምክንያቱም ልጅቱ ወደ መልካም ጤንነቷ እስክትመለስ ድረስ ሀብትና ንብረቷን ለሌላ ሰው አሳልፋ መስጠት አትችልም።
Okay ገባኝ። ስለዚህ በቃ በቶሎ አምጥቼ ውክልናውን ላሳያ።
እሱ መልካም ነገር ነው።
እሺ አመሰግናለሁ። በቃ እንደዋወላለን። እሺ እሺ።